ኪዩ ላይ የተፈጠረውን ነገር ስሰማ በጣም ነው ያዘንኩት።
እኔ በዚህ ደረጃ አልጠብቅም። እኔ በጣም ገርሞኛል። ጌታ ነገር ለእኔ ራሱ አልነገረችኝም። እኔ ስሰማ በጣም ነው የደነገጥኩት።
እዚህ አንጠብቅማ ካንቺ ስልሽ ትልቅ ደረጃ
ብትደብቂኝ ትደብቂኛለሽ። ከዚህ በላይ ማውራት አያስፈልግም።
አንቺ ዝም በይ ጌታ፣ በጣም ነው የምታናድጁ።
አንቺ ቀልድ ነው ያልሽው፣ እየሳቅሽ ነው።
ጌታ እንዴት ነው የምታወሪው እንደዚህ? እኔ
ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ። ሰላም
ሰላም እንዴት ናችሁ?
ቤተሰብ እንግዲህ ያው እሷን ተዋውቃችኋታል። የኪዩ ጓደኛ ናት። ባለፈው እኔ ቤት ላይ መታ ነበር። በጣም አሁን ኪዩ ላይ የተፈጠረውን ነገር ስሰማ በጣም ነው ያዘንኩት በእውነት። ሲጀመር እኔ ከኪዩ ይሄንን አልጠብቅም ነበረ።
አሁን እኔ ራሱ በጣም ገርሞኛል የምር።
ኪዩ አርግዛለች። ያረገዘችው ደግሞ normal ከምንም ይሄን ከማታውቀው ሰው ገብቷችኋል። በአንድ ቀን ትውውቅ ምናምን ነው አይደለ?
በጣም እኔ በዚህ ደረጃ አልጠብቅም። እኔ በጣም ገርሞኛል ጌታ።
ምክንያቱም እኛ እዚህ እሷ የምናስባት የምንስላት እዚህ ጋር ሚዲያው ላይ የፍቅር ፍቅር ጨዋታዋ ከጓደኛችን ጋር ምናምን የነበራት የፍቅር ግንኙነት ምናምን በዛ ነው የማውቃት እና አሁን አረገዘች ሲባል በቃ ደነገጥኩኝ። በቃ መገባበት ነው ያጣሁት። ይሄ መሬት ተከፍታ ብትውጠኝ ይሻለኝ ነበር።
የሚገርም ነገር ለእኔ ራሱ አልነገረችኝም። እኔ ስሰማ በጣም ነው የደነገጥኩት የምር
ባለፈው ራሱ ከሀገር ወጣለሁ ምናምን እያለች ነበር።
አይደል?
አዎ ከዛ በኋላ እንደ ቀልድ አደረገችው እንጂ የምሯን ነበር። ለካ አርግዛ ነው። ገብቶሻል?
አዎ ከኔ ጋር ራሱ በዚህ ሰሞን በቃ እስከዚህ ምናምን ብዙም እየተገናኘን አይደለም። ብንገናኝም ይሄን ያክል ማውራት አትፈልግም ምናምን።
አይ ስልሽ እንዴት እንደዚህ ታደርጋለች? እኔ እሷ ትልቅ ደረጃ ደርሳ ቢያንስ ትልቅ YouTuber ከኛ የተሻለ አቅም ስላላት ከኛ የተሻለ ቦታ ትደርሳለች፣ በቃ እኛንም ታኮራናለች ብዬ የምጠብቃት ልጅ እንዲህ ወርዳ ማየቴ በጣም ልቤ ስለሰበረው ነው። እና በእሷ ቤት የመጣሁት ዛሬ already ደውለሽላታል?
አዎ እየመጣሁ ነው ብላ ነበር።
የምር በጣም ነው ልብ ያዘነው።
በጣም በጣም
በጣም ማለት ቤተሰብ እናንተም ልታምኑ አትችሉም። በቃ ስንመጣ እንመለሳለን። አስቸጋሪ ነው። መታለች። ያው አይ ኪዩ፣ አይ ኪዩ፣ እንደዚህ አይነት ልጅ ናት ኪዩ፣ እንደዚህ አይነት ልጅ ናት።
በጣም
በጣም የሚገርም።
Hi ሰላም ነው? ሰላም እንዴት ናችሁ? የማን family ነው?
እሱ የማን የማን አይባልም። አሁን በቃ ሁሉም family family ነው።
እሺ ሰላም ሰላም፣ ውድና የተከበራችሁ family ዎች እንዴት ናችሁ?
በጣም
ደህና ነኝ። እናንተ ደህና ናችሁ?
አይ እንደ ስልሽ ኪዩ በጣም እኔ ደህና ነኝ ማለት አልችልም። ምክንያቱም አዝነን በቃ እንደዚህ አንጠብቅማ ካንቺ ስልሽ ትልቅ ደረጃ ትደርሻለሽ ብለን የምንጠብቅ ትልቅ ቢያንስ ከኛ የተሻለ አቅም አለሽ፣ ትልቅ YouTuber ትሆኛለሽ፣ እኛንም ታስጠሪያለሽ፣ ሀገርሽንም ታስጠሪያለሽ ተብለሽ የምትጠበቂ ልጅ እዚህ መንደር ውስጥ እንትን ማለት
ምን ሆናችኋል? ፊታችሁን ከሰከሳችሁት እኮ። ምንድን ነው?
ብትደብቂ ብትደብቂ እኔን ትደብቂኛለሽ።
ምን ሆናችኋል? ቃሌ ምን ሆነሽ ነው? ምንድን ነው እሱ?
አይ ይደብራል።
ዳኒ
በቃ ስልሽ በጣም ነው ያስከፋሽ በእውነት መረጃ
ምን ሰምታችሁ ነው? በእግዚአብሔር ምን አድርግቼ ነው?
ያደረግሽውንማ አንቺ ታውቂያለሽ።
ጉድፈላ ግራ እያጋባችሁ ነው።
ኪዩ በጣም ስልሽ ለአንቺ ቦታ ነበረን ትልቅ ቦታ ጌታ ትልቅ ቦታ አለን፣ ግን ወርደሽ እንዲህ ሳይሽ በጣም ይደብራል።
ጌታ ምንድን ነው እሱ?
መንደር ውስጥ አንቺን በቃ ምስልሽ አይነት ልጅ አይደለሽ።
ምን እንደምታወራ ዳኒ፣ በእግዚአብሔር እያስደበርከኝ ነው።
ትልቅ አላስደበርኩሽ፣ ትልቅ ደረጃ ትደርሻለሽ ተብለሽ የምትጠበቂ ልጅ መንደር ለመንደር መርመጥመጥ በጣም ይደብራል።
ምንድን ነው መርመጥመጥ?
አይ እኔ የደበረኝ ነገር ምንድን ታውቂያለሽ ኪዩ፣ እዚህ ሚዲያ ላይ የምታሳየው ፊትና reality ማንነትሽ የተለያየ ገብቶሻል። እዚህ ጨዋ ጨዋ ቅዱስ ቅዱስ መጫወት ከጀርባ ደግሞ የሆነ ስልሽ በቃ እኔ ምን
ምንድን ነው? በእግዚአብሔር ቃሌ ምን ሆናችሁ ነው? ምንድን ነው የሰማችሁት? ዳኒ
እኔ ምንም የምልሽ ነገር ሁላ አለ ብዬ አላስብም። የምር
ምንድን ነው ያደረኳችሁ?
ስልሽ
ምን ሆናችሁ ነው? ምን ሰምታችሁ ነው? በእግዚአብሔር
አዝነንብሻል፣ አዝነንብሻል። በጣም ነው ያዘንብሽ።
በምንድን ነው ያዘናችሁብኝ? ምን አደረኩኝ እኔ? ምን አጥፍቼ ነው? እሺ ንገረኝ።
ከማንም ሰው በላይ ደግሞ እኔ ነኝ በጣም ያዘንኩብሽ። የምሬን ነው። እንደ ቅርብነታችን እንደ ጓደኝነታችን ብዙ ነገር እንደምናወራው አንፃር ያው ምንም ነገር ቢፈጠር ትደብቂኛለሽ ብዬ አላስብም ነበር።
እኮ እሺ ቃ ምን ደበቅኩሽ? ምን እንዴ ያልነገርኩሽ ነገር አለ? ምንድን ነው የደበቅኩሽ? በእግዚአብሔር ምን ሰምታችሁ ነው?
በቃ ስራሽ በቃ ምን ንገሪያት እራስሽ። ምን እኛ እኮ እንሰማለን እኮ ኪዩ፣ ምንድን ነው እንዳልተ እንደማ ያለፈበት ዘመን እኮ ነው። እዛች ጋር የምታደርጊው እኮ እዛ ይሰማል።
Prank ምናምን እያደረጋችሁ ነው እንዴ? በእግዚአብሔር
ለማውራት ራሱ በጣም ነው የሚያስጠላው። ያረግሽው ነገር ለማውራት ራሱ ይደብራል።
እሺ አሁን አታስጨንቁኝ በጌታ በእግዚአብሔር። ምንድን ነው? ምን አርግቼ ነው?
በቃ በቃ ያው ስለ ልጁ ሰምተን ነው።
ስለ የትኛው ልጅ?
ስላረገሽው ልጅ ነው። የትኛው ልጅ አለ ሌላ?
ስላረገሽ? ኧረ ተይ
ምንም
አታውቂም
አታስቂኝ ቃሌ።
አያስቅም።
ምንም
የምሬን ነው። እኛ በጣም ተናደን ነው
ስልሽ ኪዩ፣ አይ እኔ እኮ የደበረኝ የምታውቂያለሽ፣ እዚህ ጋር ለጓደኛዬ ስሜት አላት በቃ ተጎዳሽ ብዬ treat እያደረግኩሽ ሌሎች ግንኙነቶች ከጀርባ እንዳለ ሳቅ በጣም የደበረኝ። ምክንያቱም አንቺን እዛ ጋር አልስልሽም፣ ገብቶሻል? እዛ ጋር አላስብሽም እኔ አንቺን።
እና ምን እያወራችሁ ነው? አርግዘሻል እያላችሁ ነው? በስመ አብ ወመንፈስ ቅዱስ። ምን እንደምታወሩት ያማችኋል እንዴ?
በቃ ተባነነ፣ በቃ ከተባነነ ተባነንን እኮ ነው አይደል?
ኧረ ጌታን በጣም ነው የምትገርሙት።
አያስቅም። ጌታን አትሳቂ። እኛ serious ነው እያወራን ያለ ነው ማለት ዝም ብለን ዝም ከምንልሽ ብለን ነው ራሱ።
ቃሌም እንደምታወሪው ዳኒ እንደምታወራው
ከደበ አይደለም አይደለም፣ ቆይ አይደለም፣ ምንም የለም ልጅ አላረገዝኩም እያልሽ ነው?
እንኳን ያረገዝኩኝ ጠግቤ የበላው መስላለሁ። ምን ሆናችሁ ነው እናንተ ግን?
ስሚ በእናትሽ እስቲ እንትን አትመነ
አይደለም ጌታ በጣም ገርማችሁኛል። የምራችሁን ነው ግን እንደዚህ የምታወሩት?
ሲጀመር ከብዙ ወንድ ጋር ታይተሻል፣ ከብዙ ወንድ ጋር ታይተሻል።
በስመ አብ ወመንፈስ ቅዱስ።
ያኔ ይደወልልኛል ምናምን ያልሽ
ሲጀምር በዚህ ልክ ወርደሽ አይደብርሽም? አንቺ ራሱ
እንዲህ መቅለል ጥሩ ነው።
በጌታ ግን የምራችሁን ነው?
መርመጥመጥ
ዳኒ አንተ አታውቀኝም? እኔ ነኝ የምርመጠመጠው ምናምን።
በጣም ነው የማዝነው ስልሽ፣ እኔማ እውነት ያለሽ የተጎዳሽ ምስኪን ትመስይ ነበር፣ ግን አንቺ የወርደሽ ወርደሽ ወርደሽ መንደር ለመንደር መርመጥመጥሽ እንኳን ማለት ነው እንኳን ለእሷ ለማንም በቃ እኔ በጣም ነው በጣም የደነገጥኩት ማለት ነው።
ዳኒ ታውቃለህ፣ ከው ጋር ያለውን ነገር ታውቃለህ አይደል? አሁን እሱ አለ አሁን በእግዚአብሔር እኔ ነው እርምጥምጥ የምትለኝ ዳኒ ምን ሆነሃል ዛሬ?
ምክንያቱም አንቺን በዛ ልክ ማን ይጠብቅሻል?
አረ ቃሌ በእግዚአብሔር ንገሩኝ፣ ምን ሆኖ ነው ዛሬ?
አንቺን እኮ እሷን እኮ ማለት ነው በቃ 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 ምንም ወሬ ከአንቺ ጋር ምንም አንፈልግም።
እንዲህ ስለማንጠብቅሽም። አዎ
ዳኒ አንተ ግን ያማል። በእግዚአብሔር ምን ሆነሃል? እኔ ነው እንደዚህ የምታወራኝ?
አዎ፣ ምንም ከዚህ በላይ ማውራት አያስፈልግም።
አንቺ ዝም በጌታ በጣም ነው የምታናድጁ።
አንቺ ቀልድ ነው ያልሽው፣ እየሳቅሽ ነው እንዴ?
ጌታን እንዴት ነው የምታወሪው እንደዚህ? እኔ እኮ ነኝ ኪያ።
እኛ ልክ እኮ ነው ትክክል ያወራ ነው።
አትቆጫ አትቆጫ ልጅ
ታውቂያለሽ ታውቂያለሽ የበፊቱን ህይወቴን አይደለ?
ከአንቺ ማወቅ ፈልገን ነው እንጂ ብዙ ነገር ሰምተናል።
እንዴት ነው አሁን እርምጥምጥ ነሽ አርግዘሻል ምናምን
ፎቶ እኮ ተልኮልናል እኮ፣ ሁሉንም ማስረጃ እኮ ተልኮልናል።
ከኔ በላይ ስለኔ ታውቃላችሁ። ምንድን ነው የምታወሩት?
አዎ እናውቃለን።
ከየት ነው የሰማችሁት እንደዚህ አይነት ወሬ?
እኔ በተለይ አውቃለሁ ብዬ አስብ ነበረ፣ ግን እንደማላውቅ አረጋግተሽልኛል።
እሷ አብረሻት አንድ የምተኙ ከዚች ጋር
አረ ቆይ እሺ፣ ከየት ነው የሰማችሁት ይሄን ወሬ?
በቃ በጣም sorry for you።
ዳኒ በጌታ በጌታ አታሳብደኝ። ምን ሆነህ ነው ዛሬ?
እንደፈለግሽ ማበድ ትችያለሽ። ይቅርታ
የሰማውን ወሬ ነው ወይስ እኔን ነው የምታምነኝ? እየነገርኩህ እኮ ነው።
ፎቶ ከፎቶ በላይ ምን አለ?
የምን ፎቶ ነው ያያችሁት? የምን ፎቶ ነው?
ፎቶ አይተን ፎቶ አየን። አንደኛ ሆስፒታል ሆነሽ የተነሳሽውን ፎቶ ራስ
ጭራሽ ሆስፒታል ሆኜ
ደግሞ ከግሮሰሪ ምንድን ነው ከቤርጎ
ወይኔ እኔ ከእናንተ ውጪ ከእናንተ ከእነ አብርሽ ውጪ የት ውዬ የት አድሬ የት አንቺ ቃሌን
በቃ በቃ
እኛን ተይን፣ ቢያንስ እንኳን ለእናትሽ እንኳን ክብር በዚህ ልክ ስለማቅሽ እኮ ነው እንዲህ በዚህ ደረጃ ማለት ነው።
አታውቂም፣ ውሎዬን አዳሬን አታውቂም። አንቺ አታውቂም ውሎና አዳሬን። በየትኛው ጊዜ ነው እንደዚህ አይነት ነገር ማደርገው?
ስለማልጠብቅሽ ነው የጠየኩሽም።
በቃ እኔ በቃ ኪዩ በቃ ተይ በቃ ብልግናሽ ታውቋል።
ያማችኋል እንዴ? በእግዚአብሔር ያማችኋል። ጌታን ጤነኞች ናችሁ ግን ዛሬ?
በቃ ችግር ከአሁን በኋላ ያለውን ነገር መፍትሄ እኛን አብረን እንወስዳለን።
በእናትህ ዳኒ ጌታን በጣም ነው ያናደድከኝ። ክርስቶስ ያማችኋል። ቆይ ከኔ በላይ ምንድን ነው የምታወሩት?
ስለ ልጁም መወለድ ካለበት ሌላ ነገር እንድታስቢ አልፈልግም።
ስለ የትኛው ልጅ ነው?
አንዴ መጣው መጥቷል። ምንም ነገር እንድታስቢ አልፈልግም። ልጁ መወለድ ካለበትም ይወለዳል። ማንም እንዳያውቅ ብለሽ ሌላ እርምጃ ለመውሰድ ካሰብሽም እንድታቆሚ ራስሽን ነው የምትጎጂ።
አዎ ራስሽን ነው የምትጎጂው። መጀመሪያ ነበር መጠንቀቅ የነበረብሽ።
ቃሌ በእግዚአብሔር አታሳብጂኝ። በእግዚአብሔር ምን ሆነሽ ነው?
አዎ መጀመሪያ ነበር መጠንቀቅ።
አይ እዚህ ጋር እኮ እንዲህ እንትን ማለት አያስፈልግም። መጠንቀቅ ነበረብሽ። መጀመሪያ ነው መጠንቀቅ የነበረብሽ። ብዙ መጠንቀቂያ መንገድ አለ።
በእግዚአብሔር ዳኒ
ኮንዶም አለ፣ loop አለ፣ 24 ሰዓት አለ፣ 72 ሰዓት አለ፣ ብዙ ነገር አለ አይደለ? ግን አንቺ በጣም ነው የማዝነው።
በእግዚአብሔር
በቃ
በእግዚአብሔር ዳኒ በእግዚአብሔር አንተ ቆይ ጓደኛ አይደለው እንዴ? እንዴት ነው ምንድን ነው የምታወሩት? በእግዚአብሔር ስታስጠሉ ጌታን።
I'm sorry, I'm sorry for you።
በጣም ባለጌ ነሽ።
እኔን አታምኑኝም? እኔም ነግራችሁን አታምኑኝም? ትላንትና የመጣ ምናምን ወሬ ሰምታችሁ ነው? ቆይ ከኔ በላይ ወሬ ነው የምታምኑት?
ማስረጃ አለን፣ ፎቶ አለ ማስረጃ።
ከፎቶ ከኔ በላይ ፎቶ ነው የምታምኚው? ቃሌ እኔ ጓደኛሽ አይደለሁም?
እንዴ ፎቶውን እያዩ አይደል እንዴ? የአንቺ ፎቶ ነው መቼም የሌላ ሰው ፎቶ አይደለም።
ምንድን ነው የምታወሪው?
የሚገርም ነገር እኮ አዎ ማለት በፊት ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል?
ያው እኔ ጌታን ያማችኋል፣ ጤና የላችሁም።
ድስት ጥሎ ማልቀስ ይባላል።
እኔ እየነገርኳችሁ ነው ጌታን።
አታምኑኝም? እኔ
ስለምናምንሽ ነው የጠየቅንሽ።
ውሸት ነው የሰማችሁት ነገር ውሸት ነው።
ግን ባለጌ ነሽ፣ አሳፈርሽን።
ጌታን
በዚህ ልክ
ቃሌ እንደዚህ ነው የምትገምችኝ እኔን?
እንደዚህ አልነበረም የምገምትሽ።
ዳኒ እንደዚህ ነው የምትገምተኝ እኔን? እንደዚህ ነኝ እኔ? ስታውቀኝ እንደዚህ ነኝ?
በቃ ኪዩ በቃ አሁን እኮ ተረጋጊ። ልጁን እኮ አሁን እኮ ልጁን እኮ ነው።
እሺ አለቀኝ።
እሺ ጌታ
ለቀኝ ጌታን በቃ ተወኝ።
Prank እያደረግልሽ ነው። ጌታ ጌታን አንቺ ደግሞ ሞኝ ናት።
ወይ በእናትህ
እሺ በጌታችን ሲጀመር ካሜራ ፊት እንደዚህ አይነት ወሬ እናወራለን ስታስቢ ቢፈጠር ራሱ
እንደዚህ አይነት prank ጠፍቶ ነው እንደዚህ አይነት prank የምታደርጉኝ? ስታስጠሉ ጌታ። እንደዚህ አይነት prank ሰው ይደረጋል?
ጌታን ይቅርታ አድርጊልን። ከዚያ ከዛሬ በኋላ ተጠቀሚ። የ4 ሰዓቱን 72 ሰዓቱን
ይድፋ። እሺ ሾካካ ስታስጠላ።
አይ
እንዳናድዳችሁ ጌታን ያማችኋል። Prank ጠፍቶ ነው ይሄ በዚህ prank የምታደርጉኝ? ስታስጠሉ። ጭራሽ በእኔ ቤት ነው እንደዚህ የምታሳብዱኝ። ሾካ ሁለተኛ ካመንኩሽ በስመ አብ ቅዱስ እንባዬ ዱብ ዱብ ሊል ምን ቀረው?
አታለቅሽም? አታለቅሽም?
እንግዲህ ቤተሰብ normal ኪዩ እንደዚህ አይነት ሰው አይደለችም። ለተጠቀምናቸው መጥፎ አማርኛዎች ከልብ ይቅርታ እንጠይቃለን። ያው እኛ እንድታምኑን ነው። እናንተም just በቃ እናንተንም prank ለማድረግ ፈልገን ነው አይደል?
ቤተሰብ ይመሰክርልኛል እንደዚህ አይነት ሰው እንዳለው መጥፎ አይነት prank እንደሆነ ንገሩልኝ በደንብ።
አዎ ከዛሬ ወዲህ እንደዚህ አይነት prank አላደርግም። ቤተሰብ እኔ prank ከሆነ prank መሆኑን ተናግሬ ነው የምጀምረው ካሁን በኋላ። ራስሽ ዝጊ ቤተሰቦችሽን ቻው በያቸው።
እኔ ምን ብዬ ነው የምዘጋው? አናዳችሁኛል፣ በጣም አብሽቃችሁኛል። ጌታ እንደዚህ በስመ አብ ቅዱስ ሁለተኛ እንዳይለመድ እንዳይደገም ሰማሽ? ሁለተኛ
አይደገምም።
እሺ ቤተሰብ እንግዲህ ይህንን ይመስል ነበረ። የኪዩ ቤተሰብ ላይ መተን ድንጉር ድንጉር አድርገናታል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ሰላማችሁ እስከ ምድር ጫፍ ይሁን፣ ይብዛላችሁ።